ተመልካቾች፣ የዛሬ ትኩረት ጉዳያችን የሚሆነው የውጭ ባንኮች በኢትዮጵያ የባንክ ሴክተር ገብተው እንዲሰሩ መፈቀዱን ይሆናል። የውጭ ባንኮች በኢትዮጵያ የባንክ ሴክተር ገብተው እንዲሰሩ መፈቀዱ ይታወሳል። ይህንን ተከትሎም የተለያዩ ሀሳቦች ሲነሱ ቆይተዋል። ከውሳኔ በኋላ ሀገር በቀል ባንኮች ምን ዝግጅት እያደረጉ ይገኛሉ፣ በቀጣይስ ምን የቤት ስራ ይጠብቃቸዋል በሚሉትና ሌሎች ተያያዥ ጉዳዮችን በተመለከተ ከባለሙያ ጋር ቆይታ አድርገናል። ወደ እሱ እናልፋለን። ጤና ይስጥልን ተመልካቾች፣ እንዴት አላችሁ? በዛሬ ኢትዮ ቢዝነስ ፕሮግራማችን እንግዲህ ሰፋ ባለ ሁኔታ ልንመለከተው የወደድነው የባንክ ሴክተሩን ነው። እንግዲህ ከዚህ ቀደም የኢትዮጵያ መንግስት የውጭ ባንኮች በኢትዮጵያ ገበያ ላይ እንዲሳተፉና እንዲገቡ ይፋ ማድረጉ ይታወሳል። ከዚህ ጋር ተያይዞ እንግዲህ በርካታ ሀሳቦች ሲነሱ ነበር፣ በጥቅምና ጉዳቱ እንደዚሁም አጠቃላይ አንደምታውን በሚመለከት። በዛሬ የኢትዮ ቢዝነስ ፕሮግራማችን ግን ዋና ጉዳያችን የሚሆነው ይህ አሰራር ይፋ ከተደረገ በኋላ የኢትዮጵያ ባንኮች ምን ያክል ዓለም አቀፍ ተወዳዳሪና የሚመጣውን አሰራር ብቁ ሆነው ለመገኘት ምን ዝግጅት እያደረጉ ይገኛሉ የሚለው አብይ ጉዳያችን ይሆናል። በዚህ ጉዳይ ላይ ሰፋ ያለ ሙያዊ ሀሳባቸውን እንዲያጋሩን እንግዳ ጋብዘናል። እንግዳችን አቶ ቴዎድሮስ ኃይሉ ይባላሉ። በባንክ ጉዳይ ላይ ሰፋ ያለ ልምድ ያላቸው እንዲሁም ጥናታዊ ጽሁፎችን በማቅረብና ስትራቴጂ በመንደፍም ይታወቃሉ። አቶ ቴዎድሮስ እዚህ ስለተገኙ ከልብ እናመሰግናለን።
እኔም በጣም ነው የማመሰግነው።
መልካም፣ እንግዲህ ቀደም ብዬ ባነሳኋቸው ሀሳቦች ላይ ሰፋ ያለ ቆይታ እናደርጋለን። ዋና ጉዳያችን የሚሆነው ባንኮቻችን እንግዲህ የውጭ ባንኮች ይገባሉ ከተባለ በኋላ ምን ዝግጅት እያደረጉ ነው የሚለው ይሆናል። ከዛ በፊት ግን እንደው የውጭ ባንኮች በኢትዮጵያ የባንክ ኢንዱስትሪ ላይ እንዲገቡ መፈቀዱን እንዴት ያዩታል?
የውጭ ባንኮች ወደ ኢትዮጵያ banking industry መግባታቸው የራሱ የሆነ የ positive effect አለው። በተለይ የውጭ ባንኮች ወደ ሀገር በሚመጡበት ጊዜ spill over effect አለው። እነሱ ይዘውት የሚመጡት ለምሳሌ የእውቀት transfer ሊሆን ይችላል። Proclamation ኑ ላይ እንደምታየው አብዛኛው በተለይ የውጭ ተቋማቶች ወደ ኢትዮጵያ በሚገቡበት ጊዜ፣ ባንኮች በሚገቡበት ጊዜ የውጭ ሰራተኛ መቅጠር ይችላሉ። ግን ያ የውጭ ሰራተኛ የ knowledge transfer ወደ ኢትዮጵያዊ ሰራተኛ እንዲያስተላልፉ የሚያስገድድ proclamation ኑም ላይ የተቀመጠ ነው። ስለዚህ አጠቃላይ የ knowledge transfer ይኖራል ብለን ነው የምናስበው። ከዛ በተጨማሪ የ technological transfer ም ይኖራል ብለን ነው የምናስበው። በተለይ ባደጉ ዓለም ማለት operate የሚያደርጉ ባንኮች ወደ ሀገራችን የሚመጡ ከሆነ የ technological transfer ይኖራል። ከዛ በተጨማሪ የ product development፣ በተለይ የተለያዩ የ customer segment ኦችን እንዴት serve ለማድረግ እንደምንችል lesson ልናገኝ እንችላለን ብዬ አስባለሁ። የሚመጡ ባንኮች ምን አይነት ባህሪ ነው ያላቸው? እያንዳንዱ ባንኮች ልዩነት አላቸው። Even ኢትዮጵያ ባንክ ውስጥ ብታይ እያንዳንዱ ባንክ የራሱ የሆነ flavor አለው። የትኛውን ነው serve ሊያደርግ የሚፈልገው የሚለው inclination ታያለህ እና ይሄ ለባንክ ኢንዱስትሪው የራሱ የሆነ lesson ይዞ የሚመጣ ይመስለኛል።
ዋና ጉዳያችን ወደ ሆነው ሀሳብ እንግባ። በተለይም ይህ ይፋ ከተደረገ በኋላ ኢትዮጵያዊ ባንኮች ምን ያክል ራሳቸውን እያዘጋጁ ነው? ምናልባት ይህ የእፎይታ ጊዜያቸውን ባንክ ኢንዱስትሪው ላይ ይህ ነው የምንለው የተለዩ ምናልባት ከተለመዱት የባንክ አገልግሎቶች በተለየ አዲስ ነገር ምን አሳዩን ማለት እንችላለን? ከፊታችን ትልቅ ውድድር ስለሚጠብቃቸው ምናልባት የባንኮች መጠንከርም እንደ ሀገርም ትልቅ የፋይናንስ ተቋም መፍጠር ነው አይደለ? ከዚህ አኳያ ምንድን ነው እየሰሩ ያሉት? ምን አሳዩን ማለት እንችላለን?
የባንክ ኢንዱስትሪው actually የተለያዩ transformation ኖችን እያካሄደ ነው። አሁን በተለይ አብዛኞቹ ባንኮችን በምታይበት ጊዜ international consultant ኦችን recruit በማድረግ፣ በመቅጠር international standard ያላቸው የ5 ዓመት ስትራቴጂዎች እያሰሩ ነው። በተለይ ቴክኖሎጂ ላይ invest እያደረጉ ነው። በጣም ብዙ ገንዘብ እያወጡ ነው። የሰው ኃይል ልማት ላይም የተወሰነ የሚሰሩ አሉ። በደንብ እየሰሩ ያሉ ተቋማቶች አሉ። የ foreign bank entry ም ብቻ ሳይሆን በ capital market፣ አሁን capital market ም አዲስ የተጀመረው፣ በዛም ብታይ ባንኮች የራስ የተለያየ እንቅስቃሴ ያደርጋሉ። አንዳንዶቹ
ምናልባት ተስፋ ተብሎ የሚታሰበውም የካፒታል ገበያ መጀመርም
የካፒታል ገበያ መጀመርም አንደኛው ነው እና በሁለቱም side ባንኮች አዲስ ከሚመጣው norm ጋር፣ አዲስ ከሚመጣው አስተሳሰብ ጋር እንዴት ነው ራሳችንን cope up አድርገን መሄድ የምንችለው የሚል የተለያዩ ስትራቴጂዎች ይነድፋሉ።
ይገባሉ ተብሎ የሚታሰቡ አሉ። እነ KCB፣ እነ ስታንዳርድ ባንክ መሰል ምናልባት አፍሪካ ውስጥ ያሉ፣ ምስራቅ አፍሪካ በተለይ ፍላጎት እያሳዩ እንደሆነ ይነሳል። በንጽጽር የኛ ሀገር ባንኮች ያሉበት ደረጃ ደግሞ በቅርቡ አንድ ሪፖርት እያየው ነበረ። ምናልባት ከ100 የአፍሪካ ባንኮች አምስት አካባቢ ናቸው ደረጃ ውስጥ የገቡት። አሁን ያሉበት ደረጃ ምን ያክል ነው ማለት እንችላለን? በካፒታል አቅም፣ በተቀማጭ ገንዘብ፣ በደንበኛ ቁጥር፣ በሌሎችም መመዘኛ መስፈርቶች የት ላይ ናቸው ማለት እንችላለን?
ነው። አሁን rank ኦችን ብትይዝ ወደ አራት ባንኮች የኢትዮጵያ ባንኮች ገብተዋል። ከዛ ውስጥ አንደኛው ንግድ ባንክ በፊት 30ኛ ነበር፣ ወደ 28ኛ ወርዷል። አዋሽ ባንክን ብንወስደው ወደ 82 ነበር፣ ወደ 68ኛ ወርዷል። የዳሽንም ተመሳሳይ፣ ከዚህ በፊት ደግሞ ያልነበረ አቢሲኒያ አዲስ join አድርጓል። ይሄ ምናልባት ሪፖርት የወጣው currency float ከመደረጉ በፊት ነው። ስለዚህ ምናልባት currency float ሲደረግ አብዛኛው በዶላር term ስለሚገለጽ rank ኡ ሊቀየር ይችላል።
አሁንም እኛ ጋር የሚሰጋው በተለይ ከዚህ በፊት ለምሳሌ የኢትዮጵያ ንግድ ባንክ ምናልባት ከኢትዮጵያ የባንክ ሴክተር ግማሽ የሚሆነውን አቅም ይጋራል ተብሎ የሚታሰብ ነው። በምስራቅ አፍሪካም ወደ ሶስተኛ አካባቢ ደረጃ ላይ የሚቀመጥ ነው። እነዚህ ሂሳቦች እንግዲህ ቁጥራዊ አሃዞች የሚገለጹት float ከመደረጉ፣ የ currency ለውጥ ከመደረጉ በፊት ነው። ያ ማለት በ58 በ57 አካባቢ በነበረ ሰዓት የተሰራ ሂሳብ ነው አይደለ? ከዚህ አኳያ ተወዳዳሪነታቸው ብቁነታቸው ምን ያክል ነው ማለት እንችላለን? በጣም አይፈተኑም?
ያ በዶላር term ስታየው እየወረደ ሊመስል ይችላል። ምናልባት ግን አሁን ወደዚህ የሚመጡ foreign ባንኮች ይዘውት ሊመጡ የሚችለው የካፒታል መጠን limited ነው። ለምሳሌ subsidiary ከሆነ የ subsidiary amount ኡ ነው እንጂ አጠቃላይ ለምሳሌ አፍሪካ ላይ operate የሚያደርግበትን ሙሉ ካፒታል ወደዚህ inject ያደርጋል ብለን አናስብም። ስለዚህ የተወሰነ subsidiary establish ለማድረግ የሚያስችለውን ካፒታል ይዞ ነው የሚመጣው። Branch የሚገባም ከሆነ በተመሳሳይ በ representative office ም ሲገባ እንደዛው ማለት ነው። በጥቅል በምታይበት ጊዜ ሊመጡ የሚችሉት ተወዳዳሪዎች ቀላል የምንላቸው ነገሮች አይደሉም። ነገር ግን ከነሱ በፍጥነት የምንማር ከሆነ survive አድርገን የመቀጠል እንትናችን ትልቅ ነው።
የኢትዮጵያ ብሔራዊ ባንክ የዛሬ 2-3 ዓመት አካባቢ ዝቅተኛ የመመስረቻ ካፒታል አስቀምጧል። 5 ቢሊዮን ብር ማሟላት አለባቸው። እንግዲህ ይህን መስፈርት አሟልተው የሚገኙት በጣም ውስን ናቸው። 17 እንደዚህ ገደማ የሚሆኑ ባንኮች ናቸው። ምን ያክል ከውጭ የሚመጡ ባንኮችን ተወዳዳሪ መሆን የሚችሉበት ብቁ አቅም ይኖራቸዋል ማለት እንችላለን?
Actually ሁሉም ባንክ ተወዳዳሪ ይሆናል ብለን አናስብም። የውጭ ባንኮችም ባይመጡ በአሁኑ ባለው የ competition ሁኔታ፣ አሁን ያለው የ macro economy structure ሁሉም ባንኮች በደንብ ቆመው competent ይሆናሉ ተብሎ አይጠበቅም። የ financial status ኣቸውንም በምታይበት ጊዜ አንዳንድ ባንኮች የመክበድ ነገር የምታይባቸው ባንኮች አሉ። ስለዚህ ይሄ ባንኮች የውጭ ባንኮች ስለመጡ ብቻ ሳይሆን አጠቃላይ የውጭ ባንኮችን ባይመጡ አሁን ባለው የ banking industry competition ሁሉም ባንኮች እኩል ተወዳዳሪ ከሌሎች ባንኮች ጋር ይሆናሉ ተብሎ አይጠበቅም።
አትራፊ ከሚባል ኢንዱስትሪ አንዱ ነው። በየአመቱ የምናያቸው ሪፖርቶች ባንኮች በቢሊዮን የሚቆጠር ገንዘብ አተረፉ፣ ይህን ያክል ትርፍ አስመዘገቡ የሚሉ ሪፖርቶች እናያለን። በተደጋጋሚ እንደሚባለውም ባንኮች ሲከስሩ አይታይም፣ አይስተዋልም። ምናልባት በተወሰነ ደረጃ ጀማሪዎቹ ትንሽ የመቋቋሚያ ጊዜ እስከሚፈልጉ ድረስ ነው። በዚህ መጠን አትራፊ እንደሆነ ያልተነካ፣ በጣም አቅም ያለው፣ ተደራሽ ያልሆነ የባንክ ሴክተር፣ የፋይናንስ ኢንዱስትሪ ለምንድን ነው ባንኮቻችን አቅም መፍጠር ያልቻሉት? ምናልባት የአሰራር ስርዓታቸው፣ ይዘው የሚመጡት የ business model ምንድን ነው መሰረታዊ ችግራቸው?
መጀመሪያ አትራፊ ናቸው የሚለውን ነገር discuss እናደርገው። በተለይ
በእርግጥ ጥያቄ ይነሳል። እሺ።
Yes፣ ምንድን ነው፣ ባንኮች አትራፊዎች ናቸው፣ ግን ሁሉም ባንኮች አይደሉም ትልቅ አትራፊ። ትርፍን የምናየው አንደኛው የ gross profit ኡን ብቻ ሳይሆን earning per share ወይም በእያንዳንዱ share ምን ያህል shareholder ኦች ያገኛሉ በሚለው ነው።
ይህንን ባለአክሲዮኖች የሚደርሳቸው
የትርፍ መጠን ማለት ነው። ያ የትርፍ መጠን ብዙ ብዙ ጊዜ ከሌሎች ተቋማቶች ጋር ያወዳድሩታል investor ኦች ማለት ነው። አሁን አንዳንድ ባንኮች ጋር ስትሄድ ምናልባት ከ inflation ኑ በታች የሚከፍሉ ባንኮች አሁንም share ለመሸጥ ሲቸገሩ ታያለህ። ስለዚህ ምንድን ነው፣ ባንክ በጣም ትርፋማ ነው፣ attractive ነው የሚል እንዳለ ሆኖ፣ ይሄ አንደኛው wing እንዳለ ሆኖ ግን ይሄ ሁሉንም ባንኮች የሚመለከት አይደለም። የካፒታል መጠናቸውም አንዳንድ ባንኮች ማሟላት ያቃታቸው አንደኛው ለ investors attractive አለመሆን ነው። የ banking sector strong ሆኖ እንዲቀጥል investor ኦች attractive መሆን አለባቸው። ሁልጊዜ ካፒታላቸውን ለማሳደግ ጥሩ ከፋይ መሆን አለባቸው። At least inflation ን cover ሊያደርግ የሚችል፣ ከሌሎቹ ሴክተሮች ጋር ተወዳዳሪ የሆነ መሆን አለበት። ካለዛ shareholder ኦች ወደ ሌላ sector move ያደርጋሉ። ወደ ሌላ move የሚያደርጉ ከሆነ የባንኩ ሴክተር ይቀጭጫል ማለት ነው። ስለዚህ investor ኦች ሁልጊዜ የ profitability እናያሉ።
እንግዲህ የኢትዮጵያ ብሔራዊ ባንክ ያው የባንክና የፋይናንስ ሴክተሩን የመቆጣጠር ኃላፊነትና የቤት ስራ ያለበት ተቋም ነው፣ ይታወቃል። ይህን ኢንዱስትሪም እየመራ የተለያዩ መመሪያዎችን እያወጣ ያው ቅድም ስንላቸው የነበሩ ማሳሰቢያዎችና የዝግጅት የአሰራር ሂደቶችን ሲፈጥር ነበረ።
ከዛ ውስጥ አንድ የምናስታውሰው like ምናልባት እንደ አማራጭ የመዋሃድ የሚችሉበትን መመሪያ እያዘጋጀ ይገኛል። ከዛ በተጨማሪ የባንኮች ደረጃም ልየታ አስቀምጧል። ከ1 እስከ 3 እንደዚህ ወደ ሁለት ሶስት ምዕራፎች ያሉት ደረጃዎች ያሉት የባንክ ደረጃ ወጥቷል። ከነዚህ መነሻ የኢትዮጵያ ባንኮች ምናልባት የተሻለ አቅም ለመፍጠር፣ ቅድም ስንላቸው የነበሩ ችግሮችን ለመፍታት ምንድን ነው እንደ አማራጭ መውሰድ አለባቸው? ምናልባት ውህደት ወይንስ ሌላ ምን አይነት አማራጭ ይጠበቅባቸዋል?
በዓለም አቀፍ ሁኔታን በምናይበት ጊዜ አንደኛው የ merger ና acquisition አንድ የ growth strategy ነው። ባንኮች organically ሊያድጉ ይችላሉ። አሁን ያላቸውን እድገት እየያዙ organically። ብዙ ባንኮችን በምናይበት ጊዜ ግን inorganically ነው የሚያድጉት። Inorganically የሚያድጉበት ምክንያት በተለይ merger ላይ በመሳተፍ ሊሆን ይችላል። Merger ላይ የሚሳተፉት ከነሱ ጋር ተመሳሳይ ባንክ ወይ ሊሆን ይችላል። ከነሱ ጋር merge በማድረግ strong የሆነ ባንክ ሆኖ ለመምጣት ወይም ደግሞ ሁለት strong የሆኑ ባንኮች synergy ፈጥረው የተሻለ market dominancy ለማምጣት ያንን ስራ ሊሰሩ ይችላሉ። ይሄ አንድ የ growth strategy ነው በ banking sector። ሌላው acquisition ነው ወይም የሌሎች ተቋማቶችን የመግዛት። አሁን international experience ኡን ስታይ ብዙ ባንኮች ባንኮችን ይገዛሉ። ብዙ ባንኮች fintech ተቋማቶችን ይገዛሉ። ብዙ ባንኮች ሌሎች financial ስርዓቱን facilitate ያደርግልናል ብለው የሚያስቡትን ተቋም ሊገዙ ይችላሉ። ስለዚህ ይሄ አንደኛው የባንኮች growth strategy ነው።
የውጭ ባንኮች ወደ ተለያዩ ሀገራት ሄደው የመስራት የተለመደ ነው። ይሄ እኛ ሀገር ላይ እንግዳ ስለሆነና አዲስ ስለሆነ በጣም ብዙ መነጋገሪያ ሆነ እንጂ ሌሎች ሀገራት ላይ የተለመደ አሰራር ይሄ ድንበር ዘለል የሆኑ የባንክ አገልግሎቶችን መስጠት የሚታወቅ ነው። እንግዲህ የኢትዮጵያ ባንኮች በዚህ ጊዜ ውስጥ ምንድን ነው ማድረግ ያለባቸው? በዚህ የመዘጋጃ ጊዜ ውስጥ ምናልባት ዓለም አቀፍ ልምዶችን፣ የሌሎች ሀገራት ተሞክሮዎችን ከመቅሰም አኳያ ምንድን ነው የሚጠበቅባቸው ራሳቸውን ብቁ ዝግጁ አድርገው ለመገኘት?
ስታንዳርድ ባንክ በየሀገሩ አለ። እንግዲህ ካሉት አፍሪካ ሀገራቶች ውስጥ በተለይ Sub-Sahara አፍሪካ ላይ 20 እንትን አለው። ስለዚህ እንዴት ነው እነዚህ ተቋማቶች ለምሳሌ operate ያደርጉ የነበረው ብለን ስናይ አንደኛው acquire በማድረግ ነው። ለምሳሌ የአቲጃሪ ዋፋን ብወስድልህ በ2017 ይመስለኛል የ Egypt ውስጥ ያለ በርክሌ ባንክን ገዝቷል። ስለዚህ acquire ነው ያደረገው ማለት ነው። ስለዚህ ቅድም ያልኩ ነው inorganic growth አንደኛው የሚያመጡበት acquire በማድረግ ነው። እና የኬንያን ለምሳሌ ሜፌር የሚባለው ወደ 23ኛ አካባቢ rank ያለው ባንክ ነው። ይሄ ባንክ ምናልባት የሌላ ባንኮችን ድጋፍ ሊፈልግ ይችላል survive አድርጎ ለመሄድ። ስለዚህ የተወሰነ ባንክ ከውጭ ማምጣቱ ባንኩ ጠንካራ እንዲሆን ያስችለዋል፣ አቅም እንዲሆነ ይችላል። በእኛ ባንክ ስናየው በተለይ draft proclamation ኑ ላይ የተቀመጠ ነገር አለ። 40% strategic investor ከሆነ ማለት ነው። Non strategic investor ከሆነና institution ከሆነ እስከ 10% መያዝ ይችላል። ነገር individual ከሆነ ደግሞ እስከ 7% መያዝ ይችላል። ግን የነዚህ ድምር 49% መብለጥ የለበትም የሚል ነገር አለ።
ተመልካቾች፣ በዛሬ ኢትዮ ቢዝነስ መሰናዷችን በአጫጭር የብሔራዊ ባንክ መረጃን በተመለከተ እንዲሁም ሳፋሪኮም ኢትዮጵያን በሚመለከት፣ በዝርዝር ደግሞ ስለ ሀገር ውስጥ ምርቶችና እንዲሁም በባለሙያ ትንታኔ የውጭ ባንኮች በኢትዮጵያ ገበያ እንዲገቡ መፈቀዱን ተከትሎ ሀገር በቀል ባንኮች ምን ዝግጅት እያደረጉ ይገኛሉ በሚሉትና ሌሎችንም ወቅታዊ የቢዝነስ መረጃዎችን ያካተትንበት ኢትዮ ቢዝነስ ይህንን ይመስል ነበር። ሳምንት በሌሎች መሰል የቢዝነስ ጉዳዮች እንገናኛለን። ጥላሁን አያሌው አብሬያችሁ ቆየሁ። ጤና ይስጥልን።